ጌታ የተመሰገነ ይሁን። ወንድሜ ፓስተር ቢንያም ሽታዬ እንዲሁም ደግሞ የዚህ ሚዲያ ተከታታዮች እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። እኔ ወንድማችሁ ጸጋ ይበዛለት ፓስተር ቸሬ ነኝ። በዚህ ሰዓት እንግዲህ ለመላው ኢትዮጵያውያንና እንዲሁም ትውልደ ኢትዮጵያውያን ሆናችሁ በተለያየ ዓለም ክፍል ያላችሁ ይህን ሚዲያ የምትከታተሉ ሰዎች ሁላችሁንም እንግዲህ ይህንን አዲስ ዓመት እግዚአብሔር አምላካችሁን የምታከብሩበት፣ ለስሙ ክብር የምትሰጡበት፣ ወደ ተለየ dimension ህይወታችሁን ይዛችሁ የምትሄዱበት፣ የከበረ ህይወት የምትኖሩበት፣ የማትጸጸቱበት፣ ያበላሻችሁትን የምታስተካክሉበት፣ ያጣመማችሁትን የምታቀኑበት፣ ያፈረሳችሁትን የምትሰሩበት ዘመን እንዲሆንላችሁ ከልቤ እየተመኘሁ፣ በአጠቃላይ እንግዲህ እንደ አንድ ኢትዮጵያውን ሀገሩን ህዝቡን እንደሚወድ ሰው የኔንም አጭር መልእክት ለማስተላለፍ ነው ዛሬ በድምጽ የመጣሁት። እንግዲህ እንደ ሀገር አሁን ያለንበትን ሁኔታ ስናስብ ሁላችንም በጣም አይምሯችንን የሚይዝ ልባችንን ሰቅዞ የያዘ ከፍተኛ ውጥረት እንዳለ አውቃለሁ። ሁላችንም እንደ ሀገር የገባንበት አጣብቂኝና ቅርቃር አለ። ይሄ ብቻ አይደለም። እንደገና ደግሞ እንደ አማኝ ሁላችንም በያለንበት ቤተ እምነት ውስጥ በየቤተ እምነቶቻችን ያሉ ብዙ ሕጸጾች፣ ብዙ ችግሮች በእኛ አቅም የማይፈቱ በእኛ አቅም የማይሰሩ የሚመስሉ ግን በርካታ ጥያቄዎችና ችግሮች ያሉበት ጊዜ ነው። እንግዲህ ይህንን ጊዜ ስናይ ሁላችንም እንደ ሀገርም ሆነ እንደ እምነት እንዳለው ሰው እያንዳንዱ ቀን ፈታኝ ከባድ እየሆነ እንደሆነ አውቃለሁ። ይሁንና እንደ ሀገር ካለንበት ችግር ውስጥ ለመውጣት ሁላችንም በያገባኛል መንፈስ አንደኛ ለሀገራችን በመጸለይ፣ ሁለተኛ ሀገራችን ላይ ያለውን ጤናማ ያልሆኑ ምልከታዎችንና negative የሆኑ ንግርቶችን በማቆም የየራሳችንን አስተዋጽኦና ድርሻ ብናበረክት፣ እንደ ሀገር ካለንበት ነገር ውስጥ ለመውጣት ለሀገራችን የምንችለውን ሁሉ አስተዋጽኦ ብናደርግ፣ እያንዳንዳችን በያገባኛል መንፈስ ብንንቀሳቀስ፣ ብናስብ፣ ብንጸልይ፣ ምክንያቱም ማንም ከተጠያቂነት ነፃ አይወጣም። አሁን ኢትዮጵያ ውስጥ የምንኖረው እኛ ነን። እንደ ሀገር ላይ ያለነው እኛ ነን። ተረኛ ነዋሪዎች እኛ ነን። ስለዚህ የየራሳችን የየበኩላችንን ድርሻ ሁላችንም በየተሰማራንበት የስራ ዘርፍ በተሰጠን ኃላፊነት ሁሉ ይሄንን እንድንወጣ አደራ ማለት እፈልጋለሁ። ወደ ቤተ እምነት ስመለስ ግን ቤተ እምነቶች በጣም በከባድ ሁኔታ እከሌ ከከሌ ሳይባል በእያንዳንዳችን በያለንበት የቤተ እምነት ውስጥ ከፍተኛ የሆኑ ችግሮች፣ ከፍተኛ የሆኑ በቃ ዓይን ያወጡ ጥያቄዎች አሉ። ይሄ ነው ብለን ዛሬ ተነጋግረን ልንፈታው የምንችል አይመስለኝም። ግን ችግር እንዳለ ካወቅን ለዛ ችግር መፍትሄው ምንድነው የሚለውን ነገር በጋራ አብረን ማሰብ የምንችልባቸው እድሎች ቢኖሩና ሁላችንም የየበኩላችንን መወጣት ብንችል በጣም ደስ ይለኛል። ስለዚህ ሀገራችንን በእንደዚህ አይነት ሁኔታ ማገዝ ከቻልን በያለንበት ስፍራ ከቤታችን አንስተን ለሀገራችን ጤናማ ሀሳብ ያለን ፍቅርን ይዘን የምንወጣ ሰዎች ብንሆን፣ እንደ ቤተ እምነት ደግሞ ያሉብን በጣም ከባድ የሆኑ የሞራል ጥያቄዎች፣ ከባድ የሆኑ የትምህርት ጥያቄዎች፣ ከባድ የሆኑ የስነ ምግባር ጥያቄዎች ያሉበት ጊዜ ላይ ነው ያለነውና ይህንን ከባድ ችግር ወይም ቀውስ ለማስተካከል ሁላችንም በየቤተ እምነታችን ውስጥ ያለን ሰዎች በያለንበት እምነት ውስጥ ሆነን ለአምላካችን ጸሎት እያደረስን ትምህርቶቻችንን እየፈተሽን ለምንድን ነው እዚህ ውስጥ የገባነው ብለን ጠይቀን ከዚህ ከገባንበት ነገር ውስጥ ለመውጣት ደግሞ ሁላችንም የየበኩላችንን ድርሻ ብንወጣ በጣም አስፈላጊና ወሳኝ እንደሆነ መረዳት ያስፈልጋል። ምክንያቱም ቤተ እምነቶች ኃላፊነታችንን ባለመወጣታችን፣ ስራችንን በአግባብ ባለመስራታችን እንደዚህ አይነት ትውልድን ማፍራት ግድ ሆኖብናል። መጽሐፍ ቅዱስ በሰነፍ እርሻ አለፍኩ ይላል። በዛ በሰነፍ ደጅ ሲታለፍ አረም ነበር በቅሎ የነበረው ይላል። ሰነፉን ሰውዬ አንኳኩተን ጠይቀን ይህን መቼ ነው የዘራኸው ብንለው ሰነፉ የዘራው አይደለም። ሰነፉ የዘራው ባለመስራቱ የበቀለ ነገር።
ስለዚህ ዛሬ የምናያቸው በየቤተ እምነቶቻችን የበቀሉ አረሞች የኛ ችልታና በትክክለኛ መንገድ ያለመስራታችን ውጤት መሆኑንም ማመን አለብን። ስለዚህ ያሉትን ችግሮች ለመፍታት በጋራ በያለንበት ስፍራ መነሳት በጣም ወሳኝ ነው። አሁን ያሉትን ውጥረቶች ለመቀነስ ከብሽሽቅ ህይወት ውስጥ መውጣት አለብን። መበሻሸቅ ምናምን ትርጉም የለውም። ምክንያቱም ሁላችንም የፈጠረን አንድ አምላክ አለ። የአስተምህሮት ችግሮች ሊኖሩ ይችላሉ፣ ልዩ ልዩ ችግሮች። እነዛን ችግሮች ግን በእርጋታ ለመፍታት ደግሞ ሁላችንም ስነ ምግባርን በጠበቀ ሁኔታ ችግሮችን ለመፍታት ጤናማውን ትምህርት በማስተማር ህዝባችንን ከገባበት አጣብቂኝ ውስጥ ማውጣት የምንችልባቸውን እድሎች ባናጠፋ። ምክንያቱም እግዚአብሔርን መውደድና ባልንጀራን መውደድ ላይ ትኩረት ያደረጉ ትምህርቶችንና ስልጠናዎችን በመስጠት ህዝባችንን አምላኩን የሚወድ፣ ህዝብን የሚወድ፣ ሰው የሚወድ አድርገን ብንቀርጸውና ከየቤተ እምነቱ ቢወጣ በጣም ጥሩ ነው የሚሆነው። አሁን ያለንበት ጥያቄ፣ አሁን ያለንበት ችግር ከባድ ነው። በጣም ብዙ ዋልጌ ሰዎች እየተፈጠሩ ነው። ስራ ፈት ሰዎች እየተፈጠሩ ነው። ቦዘኔ ሰዎች እየተፈጠሩ ነው። አምላካቸውን የማይፈሩ ሰዎች፣ ሰው የማያፍሩ ሰዎች እየተፈጠሩ ነው። አውቃለሁ ከባድ ችግር እንዳለ፣ የስራ አጥነቱ ችግር በጣም ከባድ እንደሆነ አውቃለሁ። ከዛ የተነሳ ግን ሰዎች ወደ አምላካቸው ተጠግተው ስነ ምግባራቸውን ጠብቀው አምላክ የሰጣቸውን ኑሮና ህይወት መኖር የሚችሉበትን መንፈሳዊ አቅም መስጠት የግድ ይላል። አለበዛ በዚህ ከቀጠልን በጠራራ ፀሐይ ሰዎች በየቤተ እምነቱ ኮትና ሱሪ የለበሱ ጠንቋዮችና ገፋፊዎች የገቡበት ጊዜ ላይ እንዳለን መታወቅ አለበት። በከባድ ሁኔታ ሰዎች በተሽከርካሪያቸው የሚዘረፉበት፣ በጠራራ ፀሐይ የሚገፈፉበት፣ በየአደባባዩ የሚታረዱበት ከባድ የሆነ እግዚአብሔርን አለመፍራትና ጤና የጎደለው አካሄዶች በስፋት በምድራችን ላይ እየታዩ ነው። እነዚህን ችግሮች እያየን ስለሆነ ህዝባችን እግዚአብሔርን አምላኩን የሚፈራ፣ አምላኩን የሚያከብር፣ የሰዎችን እምነት የሚያከብር፣ ልዩነትን የሚያከብር፣ በልዩነት ውስጥ መኖር እኮ ነው መንፈሳዊነት። መንፈሳዊነት ማለት እኮ እኛ አጥር ግቢ ውስጥ ያልመጣውን ሰው ተጸይፎና ጠልቶ ጥሎ መሮጥ አይደለም፣ ጥሎ ማለፍ አይደለም። በጣም የበሰለ ሰው፣ መንፈሳዊነት ገብቶኛል የሚል ሰው ልዩነትን ጠብቆ፣ ሀገርን ጠብቆ፣ በልዩነት ውስጥ የራሱን እምነት ጠብቆ በንጽህናና በጽድቅ መኖር እኮ ነው ጤናማ እድገት። ስለዚህ ወደዚህ ከፍ እንድንል እኔ 2015ን ቢንዬ እንደገናም ደግሞ አድማጭ ተመልካቾችም እንዲያስቡት የምፈልገው ነገር 2015ን እስቲ እኔ ልደግለት ለእግዚአብሔር የሚሉ ሰዎች ቢፈጠሩ፣ እስቲ እኔ ለእግዚአብሔር ልድረስለት። አሁን ከባድ የሆነ ልጅነቶች አሉ፣ ከባድ የሆኑ ህፃንነቶች አሉ። የምናያቸው ችግሮች አብዛኞቹ ከልጅነት ጋር የሚያያዙ ናቸው። ምናልባት ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን የጻፈላቸው መጀመሪያዎቹ ምዕራፎች ላይ ሲነግራቸው ትጣላላችሁ፣ ትለያያላችሁ፣ ትቀናናላችሁ አለ፣ ግን ሕፃን ስለሆናችሁ ነው። ስለዚህ ልጅነትን የምንተውበት የምንጎለምስበት ዓመት እንዲሆን ያስፈልጋል። እንግዲህ እንደ ሀገርም እንደ ቤተ እምነትም ምንም ምርጫ የለንም። ልበ ሰፊዎች ሆነን ልዩነትን አክብረን የጽድቅ ተጽዕኖ የምንፈጥር ጨዋ ኢትዮጵያውያን የምንሆንበት ዓመት ቢሆን በጣም ጥሩ ነው ባይ ነኝ። እንግዲህ አድማጭ ተመልካቾች ቀጥታ ስርጭት ላይ መጥቼ በአካል ደግሞ እስካያችሁና እስካገኛችሁ ድረስ ዛሬ በድምጼ የማስተላልፈው መልእክት ይሄ ነው። ኢትዮጵያችን ያለውላት እኔ ነኝ ብለን እንድንነሳ፣ ለየቤተ እምነቶቻችን ያለውት እኔ ነኝ ብለን እንድንነሳ፣ በንጽህና በመኖር በጽድቅ እግዚአብሔርን ደስ የምናሰኝ ሰዎች ሆነን ተጽዕኖ የምንፈጥር ሆነን ለብዙ ሰዎች የመትረፍ የመኖር የመዳን ምክንያት ሆነን ያጠፋነውን ቅድም እንዳልኩት አስተካክለን ያጣመምነውን አቅንተን ያፈረስነውን ሰርተን እንደገና ቀና ብለን የምንኖርበት የማንጸጸትበት የማንቆጭበት ህይወት ኖረን ፍጻሜያችን በቤቱና በፊቱ እንዲሆንልን እየተመኘው ቢንዬ እንግዳ አድርገህ ስለጋበዝከኝ አመሰግናለሁ። አንተም በርታ፣ ስለምትሰራው ስራ እግዚአብሔር ይባርክህ። አድማጭ ተመልካቾችንም እግዚአብሔር ይባርካችሁ። በጣም ነው ማከብራችሁ። የእናንተው አገልጋይ ፓስተር ቸሬ ነኝ። እግዚአብሔር ይባርካችሁ። በጣም አመሰግናለሁ። መልካም አዲስ ዓመት። አመሰግናለሁ። ጌታ ይባርካችሁ።